ጌታ የተባረከ ይሁን። ዛሬ መግቢያ ነው የምሰጠው፣ ለሁሉም የሚሆን መግቢያ በዚህ በ marriage ዙሪያ ላይ። ከዛ ነገ ቀጥላለሁ፣ ተነገ ወዲያ ቀጥላለሁኝ። እድሉን ስለሰጣችሁኝ የቤተ ክርስቲያን መሪዎችን ጌታ ይባርካችሁ ማለት እፈልጋለሁ። እግዚአብሔር የተባረከ ይሁን። መልካምን ነገር ጌታ ያደርግልናል። አሜን። በዘጸአት ምዕራፍ 14 አንድ ቃል እናነብና ከዚያም በኋላ ጸሎት አድርገን እንጀምራለን። ዘጸአት ምዕራፍ 14 ቁጥር 13 ላይ ያለውን በጌታ ስም አነባለሁኝ። እንደዚህ ይላል። ዘጸአት ምዕራፍ 14 ቁጥር 13፣ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታያቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ ይላል። አሜን። አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም ምን አትሏቸውም፣ አታዩአቸውም። ስለዚህ ምን በሉ ነው የሚለው? ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ ይላል። እግዚአብሔር የተመሰገነ ይሁን። አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን እስከ መቼ አታዩአቸውም ነው የሚለው እግዚአብሔር። ለዘላለም አታዩአቸውም። እስከ ዛሬ 40 ዓመት፣ 400 ዓመት ብዙ ነገር አድርገዋል። እነሆ ብዙ በድለዋቸዋል፣ ብዙ ዋጋ አስከፍለዋቸዋል። ይሄ ግን የመጨረሻ ቀን ነው። ከዚህ በኋላ አታዩአቸውም ነው የሚለው እግዚአብሔር። ለዘላለም አታዩአቸውም። ዘላለም ስንት ቀን ነው? ማነው የሚነግርህ? ዘላለም ስንት ቀን ነው? ዘላለም 1000 ዓመት ነው? 1 ትሪሊዮን ነው? 1 ኳትሪሊዮን ነው? ስንት ዓመት ነው ዘላለም? ዘላለም ማለት ዘላለም ነው። እና ዘላለም አታዩአቸው ማለት ምን ማለት ነው? በሌላ አንጻር ለምን ዛሬ አንዴ አታዩአቸውም ሊሆን ይችላል። ዘላለም ስለማታዩአቸው ለምን ዛሬ አታዩአቸውም? ለመጨረሻ ጊዜ የኔን ማዳን ቆማችሁ እዩ፣ ዝም ብላችሁ እዩ። ዘላለም ስለማታዩአቸው ከዚህ በኋላ ዛሬ እዩ። እግዚአብሔር ዛሬ ምን ያደርጋል ነው የሚለው? ያሰናብታቸዋል። በእኔ አማርኛ አስቀምጫለሁ። ዛሬ እግዚአብሔር እንደዚህ ነው የሚለው፣ ለእናንተ ሰንበት ለእነሱ ደግሞ ስንብት አደርጋለሁ ነው የሚለው። ብዙ ችግሮች አሉ በቤታችሁ፣ በጣም ብዙ ችግሮች። እግዚአብሔር ዛሬ እንደዚህ ብሎ ነው የሚጀምረው ይህን ቃል፣ ከዚህ በኋላ አታዩአቸውም፣ ከዚህ በኋላ አታዩም። ያ የሚያስለቅስሽና የሚያስነክስሽን ችግር ከዚህ በኋላ አታዩም። ምክንያቱም እኔ ወደ ቤትሽ መጥቻለሁ፣ እኔ ወደ ቤትህ መጥቻለሁ። ላንተ ሰንበት ለጠላት ስንብት አረጋለሁ፣ ለአንቺ ሰንበት ለጠላትሽ ምን አረጋለሁ? ስንብት አረጋለሁ። እስቲ ከኔ ጋር ዛሬ በሉ፣ ቀኑም ቃሉም የኔ ነው በሉ እስቲ አንድ ላይ። ዛሬ ቀኑም ቃሉም ያንቺ ነው። ዛሬ ቀኑም ቃሉም ያንተ ነው። አጭር ጸሎት እናደርጋለን። አምላካችን እግዚአብሔር ሆይ፣ ቀኑም ቃሉም የኛ ስለሆነ ዛሬ እናመሰግንሃለን። እነሆ አታዩአቸውምና ቁሙ አልክ። ግብፃውያኖችን አታዩአቸውም ብለህ ለእስራኤላውያኖች አልክ። እግዚአብሔር ሆይ አላዩአቸውም። ከዚያም በኋላ እነሆ ውሃ ሸፈናቸው። አምላካችን ሆይ ዛሬም በተለያየ ሁኔታ በየቤቱ የሚያስነክሱ ነገሮች፣ የሚያሳዝኑ ነገሮች፣ ወደኋላ የሚጎትቱ ነገሮች በኢየሱስ ስም የመጨረሻቸው ይሁን። በቃልህ ወደኛ እንድትመጣ ጸልያለሁ። መፈወስ ያለበት ይፈወስ፣ መፍረስ ያለበት ለክብርህ የማይሆን ላንተ ክብር ለሕዝብ ጥቅም የማይሆን ይፍረስ። አምላካችን እግዚአብሔር ሆይ ዛሬ መታሰቢያ ያለው ጊዜ ይሁንልን። ከዚህ ቀን ጀምሮ እግዚአብሔር አምላካችን ሆይ ነፍሳችን ድና የምትቀርበት፣ እነሆ ቤታችን ድኖ የሚቀርበት፣ ሕይወታችን ታድሶ የሚቀርበት፣ ካለፈ በኋላ የምንጠቅሰው እንዲሆንልን እንጸልያለን። ሁሉ ደግሞ ተጠቅልሎ ክብሩና ክሬዲቱ ላንተ እስከ ዘላለም ድረስ እንዲሆን አሳልፈን እንሰጣለን። እነሆ ጊዜውን አንተ ባርክልን። መንፈስ ቅዱስ የደስታ ዘይት በዚህ ጉባኤ መካከል ይሁን። የሰላም እነሆ በዚህ ጉባኤ መካከል ይሁን። ታላቅነትህ በዚህ ጉባኤ መካከል ይሁን። መገለጥህ በዚህ ጉባኤ መካከል ይሁን። ማስተዋልህን በዚህ ጉባኤ መካከል እንድታደርግልን እንጸልያለን። እግዚአብሔር ሆይ ሁሉን ላንተ አሳልፈን ሰጠን። ሕዝብህን አንተ እርዳ፣ እኔንም ባሪያህን አግዘኝ። በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለጌታ ይሁን። ለማወቅ እንዳመቸኝ ዛሬ በዚህ ጉባኤ መካከል እስቲ ያገባችሁ ሰዎች፣ ያላገባችሁ ሰዎች ለመለየት እፈልጋለሁኝ። እጆቻችሁን አሳዩኝ። ያላገባችሁ ወጣቶች እናንተም እንዲሁም ደግሞ ያገባችሁ፣ እስቲ ያገባችሁ ከፍ አድርጉ እጆቻችሁን። ያገባችሁ መጀመሪያ።
አንዳንድ ሰው እዚህ ድረስ የሚያወጣ አለ። እንደዚች ብሎ በትንሹ ምን ማለቱ ነው? አሁን እኔ እኩል እንዳገባ እቆጠራለሁ ብሎ ነው። አሁን እኔ እሷ እንዳገባው እቆጠራለሁ። አሁን ትመጣበታለች። በቃ ስታንገበግበው ስታርገበግበው ትዝ ስለሚለው አሁን እኔም እኩል ላውጣ ይላል። የኔ ወንድም ያገባችሁ ነው ያልኩት እንጂ የተግባባችሁ አላልኩም። ስለዚህ እጆቻችሁን ከፍ አድርጎ ወደ ላይ። እንደዚህ ነው የሚወጣው። ያገባችሁ ሲባል yes ነው የሚባለው። ችግርህን እግዚአብሔር ያውቃል እኮ ግን አይቀነስም። እዚህ ድረስ የሚያወጣ አለ። እንዴት አድርጌ ልዘርጋው ይላል። ዛሬ ቀኑም ቃሉም ያንተ ነው። አሜን። እስቲ ያላገባችሁ ደግሞ ያላገባችሁና ያልተግባባችሁ በደንብ በደንብ ከፍ አድርጉ። አገር ይወቃችሁ፣ ፀሐይ ይሞቃችሁ። በዚያው ማስታወቂያ ነው፣ ይመልከቷቸው። ከፍ አድርጉ በደንብ። አዎ፣ ተባረኩ፣ ተባረኩ። እሺ፣ አብዛኛው ያገባ ነው። ላላገቡትም ትምህርት አለኝ፣ ላገቡትም ትምህርት አለኝ። በእኔ ትምህርት፣ በዚህ በጋብቻ ትምህርት እግዚአብሔር እንደተናገረ ማለት ነው። ሁል ጊዜ በምትቆምበት ቦታ አራት ሰዎች አሉ ብሎኛል እግዚአብሔር። አራት ሰዎች አሉ፣ እነሱን ነው የምታስተምረው ብሎኛል። የመጀመሪያ ያገቡ፣ ሁለተኛ ያላገቡ፣ ሶስተኛ ግራ የተጋቡ፣ አራተኛ ግራ የሚያጋቡ። አዎ፣ እነዚህ ግራ የተጋቡና ግራ የሚያጋቡ፣ ግራ የተጋቡ በስስ ቁጥር፣ ግራ የሚያጋቡ በሲሶ ቁጥር አሉ። እነዚህ ግራ የተጋቡ ምንድን ናቸው? ይሄ ያገባና ያላገባ የታወቀ ነው። እነዚህ ሁለቱን ላብራራ። ግራ የተጋቡት በቀኝ በኩል በጣም ቆንጆ ትዳር፣ honey sweetie baby የሚባል ትዳር ያውቃሉ፣ አይተዋል። በተከራዩት በቀኝ በኩል ያሉት፣ በግራ በኩል ያሉት ደግሞ ሲጣሉ ሲጯጯሁ ፖሊስ ሲመጣ አይተው መሀል ላይ ሆነው ግራ ተጋብተዋል። የእኔ ወደፊት ሳገባ የቀኙ ነው የግራው ነው የሚገጥመኝ ብሎ ግራ የተጋቡ ናቸው። ያንቺ እንደ ቀኙ አይሆንም። አሜን። ያንቺ እግዚአብሔር መልካም እንዳደረገው እንደዚህ እንደ ሰላም እንዳላቸው ሰዎች ነው የሚሆነው። እነዚህ ግራ የሚያጋቡት ደግሞ በትዳራቸው ችግር ያለባቸው ሰዎች እና ትዳራቸውን የፈቱ የተፋቱ ሰዎች ናቸው። እነዚህ የፈረሰ ነው ትዳራቸው፣ በሆነ ምክንያት ፈርሰዋል ማለት በስምምነት አይደለም፣ በሞት አይደለም። ይሄኛው ይሄ በሕይወት አሉ ሁለቱም ግን ተፋተዋል። ስለዚህ ሊያገባ ሰው ሲል ሊያገባ ሲል ከሰሙ ልታገባ ነው? አዎ እኮ ልታገባ፣ አዎ ባታገባ ይሻልሃል፣ እኔ አይቼዋለሁ ብለው ጸረ ስድስት የክትባት የዚህ የጋብቻ ክትባት ወስደው መከላከያ የወጡ ናቸው እና ይከላከላሉ። እኔ አይቼዋለሁ፣ ባታገባ ይሻላል፣ መኖር አትችልም። ተመልከት፣ አሁን በላጤነት በሰላም አይደል እንደምትኖረው? ሴት ማግባት ማለት ብለው የሚሉ አንዳንድ ወንዶች ገጥመውኛል። ሴት ማግባት ማለት ተመልከት፣ አሁን አንተ መኪና ገዛለሁ ብትል አዲስ ሞዴል ያኛውን ቀይሬ ማድረግ ትችላለህ። Credit ወስዳለሁ ብትል ማድረግ ትችላለህ። ቤት እገዛለሁ ብትል ማድረግ ትችላለህ። ካገባህ ግን አይቻልም ትልሃለች እሷ። ነፃነት የለም። በአጠቃላይ ማግባት ማለት በፈቃደኝነት በራስ ላይ የቁጥጥር ኮሚቴ መሾም ማለት ነው ብለው ይለዋል። እንደውም አንዳንዶቹ ይላሉ ሚስት ማለት በአጠቃላይ ሚስት ማለት abbreviation ነው። ሚ ሚጥሚጣ፣ ስ ስትልስ፣ ት ትኖራለህ ነው ይላሉ። እነዚህ ክትባት ወስደው ግራ የሚያጋቡ ናቸው እንደዚህ የሚሉት። ሚስት ማለት abbreviation ነው ይላሉ። ሚ ሚጥሚጣ፣ ስ ስትልስ፣ ት ትኖራለህ፣ ዘመንን ስትቃጠል ትኖራለህ፣ ሚጥሚጣ ስትልስ ትኖራለህ የሚሉ ናቸው። እኔ ይህንን አልቀበልም። ሴት እንዴት የተባረከች እንደሆነ በሚስቴ አይቻለሁ። እኔ no እንዲያውም በእኔ ትምህርት ሚስት ማለት ሚ ሚጥሚጣ ስ ስትልስ ትኖራለህ ሳይሆን ሚሪንዳ ስትጠጣ ትኖራለህ ብዬ ቀይሬያለሁ በእኔ ትምህርት። እግዚአብሔር የተመሰገነ ይሁን። እነዚህ ግራ የተጋቡ ናቸው። ስለዚህ እነሱንም ነው የማስተምረው። ስለዚህ ስንት group ነው ያለኝ? አራት። እዚህ ጉባኤ መካከል አራቱ አሉ። ያገቡ፣ ያላገቡ፣ ግራ የተጋቡና ግራ የሚያጋቡ። እነዚህ ግራ የሚያጋቡ በጣም ብዙ አይደሉም፣ ትንሽ ናቸው። እንኳን ትንሽ ሆኑ፣ ከዛም ይነሱልን። ምክንያቱም ግራ የሚያጋባ አንድ ሰው ራሱ በቂ ነው። ግራ ካጋባ በቂ ነው። እና እነዚህ ሰሞኑን ይፈወሳሉ። ያገቡም ይፈወሳሉ፣ ያላገቡም ይፈወሳሉ። እግዚአብሔር ይደርሳቸዋል። እንዲሁም ደግሞ ግራ የተጋቡም ግራ የሚያጋቡም ማለት ነው። ላገቡም ላላገቡም ለእነዚህ ሁሉ ነው ይሄ ትምህርቱ ያለው።
ላላገቡ ወጣቶች ሰሞኑን የማስተምረው የእግዚአብሔር ፈቃድ እንዴት አውቃለሁ የሚለውን አስተምራለሁ። አሁን ዛሬ መግቢያ ነው። ምንድን ነው? አሁን ከሄዳችሁ በኋላ ወደ ቤታችሁ እናንተን የከተማ ማስታወቂያ ሰራተኛ ላረግ ነው። ስልክ አንስታችሁ ስሜ፣ ኧረ በእናትሽ ነይ ነገ የእግዚአብሔርን ፈቃድ ማወቅ ትፈልጊያለሽ? አዎ፣ እንደውም በተለይ አንቺ ነይ፣ አራት ወንድ ይዘሽ ግራ ገብቶሽ የለም? አዎ፣ ነይ ነገ ነይ ብላችሁ ማስታወቂያ ልትሰሩ ነው ማለት ነው። በጋብቻም ዙሪያ ችግር ያለበት ቤት ትዝ ትዝ ይላችኋል አሁን ስናገር። ስለዚህ ማስታወቂያ ሰሪዎች አድርጌ ልሸኛችሁ ነው ማለት ነው ዛሬ። ስለዚህ የእግዚአብሔርን ፈቃድ እንዴት ነው የምናውቀው? ክርስቲያን የእግዚአብሔርን ፈቃድ ማወቅ አለበት። ትዳር ለመያዝ፣ አገር ለመቀየር፣ even ስራ ለመቀየር፣ ለሁሉ አምላኬ ያንተ ፈቃድ ምንድን ነው? ምን ትላለህ ማለት ጥሩ ነው። ዳዊት እንደዚህ ይላል፣ ልውጣ ከኔ ጋር ትሆናለህ ወይስ ልቅር ይላል። እግዚአብሔር ውጣ ካንተ ጋር እሆናለሁ ካለው ይወጣል። No አትውጣ ካለው ደግሞ አይወጣም። ስለዚህ የተሳካለት ነው ሰው ነበር ዳዊት። ክርስቲያን የእግዚአብሔርን ፈቃድ መጠየቅ አለበት። በሁሉም የእግዚአብሔርን ፈቃድ መጠየቅ ያስፈልጋል። የእግዚአብሔርን ፈቃድ የማንጠይቀው መቼ ነው ቢባል ለፍቺ ነው። ለፍቺ ነው። ጌታ ሆይ በእውነት እንደዚህ እያረርኩ እንድኖር ያንተ ፈቃድ ነው የሚሉ ሰዎች አሉ። ስማ፣ ከማግባት በፊት ነው ማጥናት እንጂ ካገባህ በኋላ ማጥናት አያስፈልግም፣ ማጥራት ነው የሚያስፈልገው። አንዳንዶች ከማግባታቸው ካገቡም በኋላ የሚያጠኑ ገጥመውኛል። እንዴት ነው ትዳር ትለው፣ እያጠናሁ ነው ይላል። ምንድን ነው የምታጠናው? ጥሩ እሺ፣ ይሄ ይሄ ችግር አለ፣ ከዛ እንዴት አድርጌ solution ልስጠው ከሆነ ጥሩ ነው። ከጋብቻ በፊት ነው ጥናት። ከጋብቻ በኋላ ጥናት ብቻ ሳይሆን ጥረትም ነው የሚደረገው ያንን ከችግሩ ለመውጣት። ስለዚህ ለእነዚህ ሁሉ የእግዚአብሔርን ፈቃድ ግራ ለተጋቡ ሰዎች ማለት ነው የሚሆንበት ነው። እና የእግዚአብሔርን ፈቃድ የማንጠይቀው ለመፋታት ነው። እግዚአብሔር ፈቃዱ አይደለም፣ መፋታትን እጠላለሁ ስላለ ማለት ነው። ከዛ ውጭ የእግዚአብሔርን ፈቃድ መጠየቅ ጥሩ ነው። ወጣቶች የእግዚአብሔርን ፈቃድ አውቃችሁ ግቡ። የእግዚአብሔር ፈቃድ እንዴት እንደሆነ ደግሞ ውስብስብ ባልሆነ ሁኔታ አስተምራለሁ። እኔ በጣም ውስብስብ ባልሆነ እስከ ዛሬ ከሰማችሁት በተለየ እኔ ብዙ ማምነው በእግዚአብሔር ቃል ላይ ነው። ከዛ ውጭ ያለው የእግዚአብሔር ቃልን የማያፈርስ በእግዚአብሔር ቃል የሚደገፍ ከሆነ እንጂ አልቀበልም። ከዚያ በኋላ ያለው ለምሳሌ ትዳር በነቢያት መጀመር የሚባለውን ከማልቀበለው አንዱ ይሄ ነው። በነቢያት በስማ በለው የሰራዊት ጌታ እግዚአብሔር አግቢ ይልሻል ይላሉ። አንዳንድ ሰውየው 47 ዓመታቸው ነው። እሷ የ20 ዓመት ኮረዳ። የ20 ዓመትና የ47 እንዴት ነው የሚሄደው? እሷ inspired የሆነች የምትሄድ፣ እሳቸው expired እየሆኑ የሚሄዱ እንዴት አድርጎ ይሆናል? አይገናኙም። ግን አግቢ ብሎሻል፣ ካላገባሽ በቁስል መታሻለሁ ይልሻል የሚሉ አሉ። እንደዚህ ቢሮ የመታ በቁስል መታሻለሁ አለሽ። አዎ። ሰውየውን ትወጃቸዋለሽ? አረ ገና የመጀመሪያ የዚያ ቀን ጸሎት ቤታቸው አለ ተብዬ ነው የሄድኩት። ለካ በታክቲክና በዘዴ ነው የወሰዷት። ይሄም ትንቢት የሚናገረው ሰውዬ ከእሳቸው ጋር corrupted ሆኗል። በሆነ በሆነ ነገር ተገናኝቷል። በቁስል መታሻለሁ አለኝ ነው የምትለው። አዎ ተይው፣ አይዞሽ፣ ምንም አትሆኝም። በቃ መሄድ አቁሚ፣ ጸልይ፣ ዝም ብለሽ ቀጥይ፣ በቤቱ በእግዚአብሔር ቤት እያመለሽ ቀጥይ። የቁስሉስ ነገር እንዴት ይሆናል ፓስተር አለች። ቁስሉን የሐሰት ነቢያት ነው ይሄ አይሆንም። ቁስሉን ወደ እኔ ያዙረው፣ እግዚአብሔር ቁስሉን ወደ እኔ ያዙረው። ውሸት ነው ይሄ። አንቺ በቃ ነፃ ነሽ፣ ይኸው ቁስሉ ወደ እኔ ዞረዋል ብዬ ነው ያሰናበትኳት። ይኸው 17 ዓመት ሆናት እስካሁን አግብታ ሁለት ልጅ ወልዳ ትኖራለች። ምንም ቁስል የለም። ብዙ ሰውን ሳይቆስል የሚያቆስሉ በጣም ብዙ ሰዎች አሉ። ለእነዚህ ሁሉ የእግዚአብሔርን ፈቃድ የማስተምርበት ነው። እህቶቼ፣ ወንድሞቼ ያላገባችሁ የእግዚአብሔርን ፈቃድ አውቃችሁ ግቡ። በትክክል አስፈላጊ ነው። በተለይ ወንዶች ትንሽ ችግር አለ። የእግዚአብሔርን ፈቃድና የገብረ እግዚአብሔርን ፈቃድ ማወቅ በጣም ያስፈልጋል። ስለ dating እና courtship አስተምራለሁ። በተለይ እዚህ አሜሪካን ሀገር ስንኖር ይኸው እኛ አገር ቢቀየርም አምላክ አልቀየርንም። አሜን። በሰለጠነ አገር ነው የምንኖረው እንጂ በሰይጣናዊ ነገር መኖር የለብንም። ስለዚህ dating Courtship የሚባሉ ነገሮች አሉ። እነዚህ በዚህ ሀገር ላይ እንዴት ነው እኛ የምንኖረው? እነሱን አስተምራለሁ ሰሞኑን እግዚአብሔር ፈቃድ እንዴት እንደሆነ ስለ እውነተኛነት አስተምራለሁ። ብዙ ወንዶች ለማጥናት ነው የሚፈልጉት እንጂ ለመጠናት ራሳቸውን አያዘጋጁም። እሱ ዝግ ነው። እሷን ነው ማጥናት የሚፈልገው። እሱ ለመጠናት ራሱን transparency አድርጎ አያቀርብም። No X ነው ይሄ። ይኸው ጥሩ ሚስት ከመፈለግ በፊት ጥሩ ሰው ሆነ መገኘት አለብን። ስለዚህ እሱ ነው የማስተምረው። ሴቶችም እንደዚሁ አገር ቤት ሻማ የሚይዝ ልጅ አድርሳለች እናቷ ጋር አስቀምጣ፣ እዚህ ወንዱን ሁሉ ሻሞ የምትል ሴት ገጥማኛለች። ሻማ የሚይዝ ልጅ አድርስ አገር ቤት። ይሄ shame ነው ራሱ፣ Shameful ነው የራሱ። እና ይህንን አስተምራለሁ። No አለባብሰው ቢያርሱ ባረም ይመለሱ ይባላል በአማርኛ አደለ? አዎ ወጣቶች አደባብሳችሁና አለባብሳችሁ መጀመር የለባችሁ። እኛ እውነተኛ ሰዎች ነን። እኛ የክርስቶስ ልጆች ነን። እንደዚህ አደባብሰሽ ከምትገቢ እንዲሁ እንዳማረብሽ መንግስተ ሰማይ ብትገቢ ነው የምመክርሽ ላንቺ። ስለዚህ እሱን አስተምራለሁ። ስለ dating፣ ስለ courtship፣ ስለ ፌስቡክ ትዳር፣ ስለ ፌስቡክ በጣም ነው የማስተምረው። ስለ ትዳር በፎቶ ስለመጀመር፣ በፎቶ ስሙ፣ በፎቶ ትዳር አይጀመርም። ለምን? ፎቶ ልሙጥ ነው፣ ሰው ግን ጥልቅ ነው። እንዴት 40 ዓመት 50 ዓመት አብረህ የምትኖረውን 60 ዓመት የምትኖረውን ትዳር በፎቶ ትጀምራለህ? በተለይ በዚህ በ Photoshop በቴክኖሎጂ ዘመን ፌስቡክ ላይ ያለ ፎቶ የአንገት እንጂ የአንጀት አይደለም፣ የምር አይደለም። በ Photoshop ቆንጆ ሆነ ተቀነባብሮ። እኔ ይሄ ታሪክ ስላለኝ ነው። ልጅቷ በፎቶ ነው የምታውቀው። እና አየር መንገድ ሊቀበላት ሲሄድ ከወንድሙ ጋር ነው። አንተነህ አለች። ሰውየው እኮ ስሙ አንተነህ አይደለም፣ አቶ ከሌ ነው ስሙ። እና እኔ ነኝ፣ አዎ እኔ ነኝ እኮ አንተነህ በፌስቡክ እንደዛ ስንቀያየር ነበር። አዎ እንደዛ ምን የመሰሉ የፍቅር ቃላቶች በፌስቡክ ስንለዋወጥ የነበረው ከአንተ ጋር ነው። አዎ ከኔ ጋር ነው። አንተን አላገባም አለች። አንተ ምክንያቱም ስታየው እዛ ላይ ያለው ግጥም ብሎ ጸጉሩ ጥቁር ነው እና ግጥም ያለ ነው። አሁን ስታየው ሰውየው ሩብ ጉዳይ ቀርቷል። መላጣ ሊሆን ጸጉሩ ሩብ ጉዳይ ነው። ትንሽ ጸጉር ዙሪያ ክብ አሉ፣ ሌላ የለም። እና ያኛው ከየት መጣ ታውቃላችሁ? አንዳንዶች fake እና ፍርክርክ ህይወት የሚጀምሩ አሉ። እንትን በ artificial አድርጎ ለካ በ color አድርጎ ቆንጆ ፎቶ ተነስቶ ነው። አሁን reality ውን ስታየው ማሞ ሌላ፣ መታወቂያው ሌላ። ስለዚህ አንተ ነህ አለች። አዎ እኮ አንተ ነህ ለጋብቻ ይዘኝ የመጣኸው። አዎ አላገባም አላገባም አለች። እና እሱን ትታ ታናሽ ወንድሙ እዚያው አለ፣ በእሱ በኩል ዞራ ቆመች። ምክንያቱም አንዴ መታለች እዚህ ሀገር አማራጭ ማየት አለባት። መጨረሻ ላይ ባጭሩ አልተጋቡም። ለሱም ለትልቁም ለትንሹም አልሆነችም። እንደዚህ አለች እሷ፣ የቤተ ክርስቲያን ሽማግሌዎች ጋር ውሰደኝ አለች። የቤተ ክርስቲያን ሽማግሌዎች ጋር ሄደች። በጊዜውና በሰዓቱ እግዚአብሔር ሲረዳኝ ሰርቼ በእኔ ላይ invest ያደረገውን ገንዘብ እመልስለታለሁ። አሁን ግን እኔ በዚህ በማጭበርበር ነገር ውስጥ የማልወደው ሰው ጋር ልገባ አልችልም። ስለዚህ ይቅርታ አድርጉልኝ አለች። በእንደዚህ ሁኔታ ተጠናቀቀ። እንግዲህ ሰርታ ትክፈለው አትክፈለው አላውቅም። ለነገሩ ባትከፍለው ይሻላል። ምክንያቱም ለዘራው ማጨድ አለበት። ከይሲ ነገር ነው የዘራው፣ ተንኮል ነው የዘራው እና አንድ ጥሩ ኢትዮጵያዊ እንዳገለገለ ቆጥሮት መኖር አለበት ዝም ብሎ ብዬ አስባለሁ። ስለ distance በ DV ስለሚጀመር ጋብቻ ስለ እሱ አስተምራለሁ። የ DV ጋብቻ እና የ devil ጋብቻ የሚባል አለ። እሱን አስተምራለሁ። አንዳንዶች አሜሪካ ለመምጣት ብለው በቃ እሺ የሚሉ አሉ። አሜሪካ ለመምጣት ብለው ዶላር ይታፈሳል ተብሎ። ዶላሩን ብቻ አይደለም ማየት ያለባችሁ። በሚዲያ የምትሰሙኝ፣ ምናልባት ከአሜሪካ ውጭ የምትኖሩ፣ በአፍሪካ የምትኖሩ የኔ ወዳጆች፣ ዶላሩን ብቻ ሳይሆን ዱላውንም ተመልከቱ። ችግር አለ። ነጭ ነው የሚያገባው የሚል ገጥሞኛል። ነጭ ነጭ ነው የሚያገባው፣ አበሻ አላገባ የሚሉ እዚሁም ሀገር ገጥሞኛል። የእግዚአብሔርን ፈቃድ ነው መለየት። እሱ ነጭ ነው የምሰጥሽ ካለ ጥሩ። እንዴ የእግዚአብሔር ፈቃድ ከሌለበት ነጩም ነጭ ሊሆን ይችላል። በኋላ አስቸጋሪ ነው የሚሆነው። ስለ distance relationship አስተምራለሁ። በእጮኝነት ዘመን እንዴት ነው መመላለስ ያለባቸው ወጣቶች? በቅድስና ራሳቸውን ጠብቀው እንዴት ነው መመላለስ ያለባቸው የሚለውንም አብረን እናያለን። በእጮኝነት ዘመን አንዳንዶች በኋላ ጥሩ ሆነ እንቀጥል እንደው አንቀጥል እንደሆነ ቀድመን ብንሞካከርስ አንድ ቤት እየኖርን የሚሉ ገጥመውኛል። መጽሐፍ ቅዱስ እንደዚህ አይልም። ከመሞካከር መመካከር ነው የሚሻል። እንዴት ይሁን ብሎ። በተለይ ደግሞ የሴቶች አይነቶችን ባህሪ፣ የወንዶችን ባህሪ ማወቅ በጣም ጥሩ ነው። ያላገባችሁ ሴቶች ስሙ። 12 አይነት የወንድ አይነቶች አሉ። አሁን ልዘረዝር ነው። ያላገባችሁ ወንዶች ስሙ። 13 12 የሴቶች አይነት አለ። ተመልከት፣ የወንዶችን አሁን ልናገር። የወንዶች ምን አይነት ወንዶች ነው ያለ? ይሄን ማወቅ አለብሽ። ይሄን ማወቅ ጥበብ ነው። ከጠብም ደግሞ ይከልልሻል። 12ቱ የወንድ አይነቶች የሚጠይቁ፣ የማይጠይቁ፣ የሚያጠያይቁ አሉ። የሚናጠቁ፣ የሚጠብቁ፣ የሚጠነቀቁ፣ የሚጣበቁ አሉ። ሙጭጭ ካሉ የማይለቁ ማለት ነው። የሚያስጠነቅቁ፣ የሚያጠናቅቁ፣ የሚያነቃቁ፣ የሚያመረቁ፣ የማይለቁ፣ የማይነቃነቁ እነዚህ የወንዶች አይነቶች ናቸው። ስለዚህ የትኛው ነው ብሎ ማየት ጥሩ ነው። የሴቶች አይነቶች የሚመልሱ፣ ሲጠየቁ ቶሎ የሚመልሱ፣ የሚያመላልሱ፣ የሚያሳንሱ። አሳንሶ አንተ እኔን ልታገባ? አዎ እኮ አንተ እኔን ልታገባ? አዎ እኩያ እንፈልግ እሺ የሚያሳንሱ። የኔ ዘር እኮ አታውቅም። የኔ ዘር የራስ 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 ከሌ በራስ ላይ ራስ አድርገው በራስ ላይ ራስ አድርገው በራስ ላይ ራስ። እኛ የክርስቶስ ዘር ነን። አሜን። ምንም ራስ እግር የለም። በቃ አለቀ። እኛ የክርስቶስ ዘር ነን። ተመልከቱ፣ አዳም እኮ ወደኋላ rewind ቢደረግ የሰው ዘር ሄዶ አፈር ላይ ነው የሚለተመው። ሰው የተገኘው ከምንድን ነው? እና አፈር እሷም ትላለች፣ አንተ እኔን ልታገባ እኮ እኔ አንተን? አዎ። አይሆንም። እንዴት አፈር አፈርን ይንቃል? እሷም አፈር እሱም አፈር። ልዩነቱ እሷ ቀይ አፈር፣ እሱ ጥቁር አፈር። No። ስለዚህ እንደዚህ የሚያመላልሱ፣ የሚያሳንሱ፣ የማይረክሱ ደግሞ ቆፍጣኖች፣ no ከጋብቻ በፊት አልተኛም የሚሉ የማይረክሱ፣ ደግሞ የማይረሱ፣ ደግሞ የሚያደባብሱ፣ ደግሞ የሚያነሳሱ፣ missed call የሚያበዙ፣ የሚያተራምሱ፣ የማይተነፍሱ፣ የሚያስተነፍሱ፣ የሚያረሳሱና የሚያረሰርሱ አይነት ሴቶች አሉ። እና የትኛው አይነት ነች ማለት ማወቅ ጥሩ ነው። ይሄ መቼም ሰሞኑን እዚህ ስለምቆይ ጠጋ ብላችሁ ብትጠይቁ ይህንን ፎቶ እያነሳችሁ እንድትወስዱ ፈቅድላችኋለሁ። ይህንን ማስታወሻ ይሄ 12 የወንድ አይነት የሚጠይቅ፣ የሚያጠያይቅ፣ የሚናጠቅ፣ የሚጣበቅ የሚለውን ማለት ነው። ይህንን እና ይህን ማወቅ ጥሩ ነው። ምን አይነት ሰዎች ናቸው እነዚህ ወንዶቹ ሴቶቹ ማለት ጥሩ ነው። በቅድስና የሚጠብቁ በእጮኝነት ዘመን no ብለው እግዚአብሔርን አስከብረው የሚሄድ ነው ወይስ ደግሞ በዚህ በምድራዊ ነገር በስጋው ተሸንፎ በቅድስና የሚያጎል ነው፣ የምትጎል ነች የሚለው ማየት ጥሩ ነው። አንድ ወጣት አዲስ አበባ ውስጥ ሳስተምር ከጨረስኩ በኋላ ወደ እኔ መጣ። ፓስተር፣ እንደው እስካሁን ብዙ ዘመን በዚህ ስታስተምር ኖረሃል። እኛ ላላገባ ነው እስከምናገባ ድረስ ውሃ እየጠጣን እህል እየበላን ስጋዊ ስሜት አለ። እንደው እግዚአብሔር ለእኛ ማስተንፈሻ የለውም ወይ ብሎ ጠየቀኝ። የለውም ወይ ማስተንፈሻ? እህል ውሃ እየበላን ያለ ነው እና ማስተንፈሻ የለውም? እንደው መጽሐፍ ቅዱስ ስታጠና አላገኘህም ወይ አለ። እኔ አግኝቻለሁ አልኩኝ።
አለኝ ማስተንፈሻ ሰጥቷል። ማስተንፈሻ አልኩት። ጎሽ ምንድን ነው አለ። በአፍንጫ ነው የምተነፍሰው። ሌላ ማስተንፈሻ በአፍንጫ እየተነፈስክ ነው የምትኖረው እስከምታገባ ድረስ። እሱ ደስ አለው፣ ሌላ ያለ መስሎት። የለም የለም። እኔ ይህን የምናገረው 7 ዓመት በእጮኝነት ስቆም ምንም አልተነፈስኩም። እኔ በአፍንጫዬ ብቻ ተንፍሼ ነው ኖሬ ያለፍኩት በቅድስና አለቀ። ስለዚህ የኖርኩትን ነው የማስተምረው። ስለዚህ በቅድስና በእጮኝነት ዘመን እንዴት ነው መመላለስ ያለብን የሚለው፣ ወጣቶች እንዴት ነው ራሱ criteria ቸው፣ የእግዚአብሔርን ፈቃድ ቅድም ለማወቅ ያልኩት criteria ቸው እንዴት ነው መምረጥ ያለባቸው? አንዳንዶቹ criteria በጣም የሚገርም criteria ነው። የአንዳንዶቹ criteria መመዘኛቸው ማለት ነው፣ መመዘኛቸው ነው። በውጫዊ physical appearance ላይ የሚያዩ አሉ። በመልክ ላይ ያላገባችሁ ወጣቶች እዚያ ላይ አትመስረቱ። መልክ ጠፊ ነው፣ አላፊ ነው፣ ስልጣንም ቀሪ ነው። እግዚአብሔርን የሚፈራ ግን እሱ ይኖራል። አሜን። አዎ፣ እውነተኛ ፍቅርና እግዚአብሔርን መፍራት ነው ትክክለኛው criteria። ይሄ ሀብት ያለው ምናምን ይላሉ አንዳንዶቹ። ሀብታም የሆነ የሚሉ ገጥሞኛል። ሀብታም የሆነ፣ ዜጋ ለመሆን green card ያለው፣ citizen የሆነ የሚለዋል። ይኸው በምክንያት የተመሰረተ ትዳር በምክንያት ይፈርሳል። በእውነት የተመሰረተ፣ በእውነትና በእምነት በፍቅር የተመሰረተ ግን በሐዘንም በደስታም አብሮ ይኖራል። ስለዚህ ለወጣቶች ያለ ምክር ይሄ ነው። በቁስ ላይ የተመሰረተ ትዳር በኋላ ቁስል ይገጥመዋል። ሀብታም ይላሉ። ሀብታም ለማግባት ለምን ለመውረስ፣ ሲሞት ለመውረስ ብለው በእድሜ ትንንሽ የሆኑ በ2 እጥፍ የሚበልጣቸውን ሰው ያገባል። ለምን? ሀብታም ነው፣ gas station አለው። እኔ እንደዚህ እላለሁ፣ ሞኝ ነሽ፣ ሁለት ነገር ተሸውደሻል። አንደኛው ሲሞት ለመውረስ ነው። ሀብታም ቶሎ አይሞትም እላለሁ እኔ። ቶሎ አይሞትም ሀብታም። አይታችሁ አብዛኛው ሀብታም አደጋ ካልደረሰበት በስተቀር ዓለምን ሙጥጥ አድርጎ ጨርሶ ነው የሚሞተው። በቃ ስለዚህ ምናልባትም አንቺ ቀድመሽ ትሞቺ ይሆናል በዚህ ተናደሽ። ሀብታም ቶሎ አይሞትም። የመጀመሪያው። ሁለተኛው ከሞተ ደግሞ ይሄ እወርሰዋለሁ ያልሽው ንብረት ሁሉ ታክሞበት ሙልጭ አድርጎ ጨርሶት ነው የሚሞተው። በቃ ምንም የምትወርሺው የለም። ስለዚህ የሚሻለው ምንድን ነው? በክርስቶስ ሀብታም የሆነ፣ እውነተኛ ፍቅር ያለው፣ የሚወደኝና የሚወደው። አሜን። አዎ እሱ ነው። ስለዚህ ወጣቶች ይህንን ተጠንቀቁ። አምስተኛ ወይም ደግሞ በእኔ ትምህርት አሁን መግቢያ እየሰጠው ነው። እስካሁን አንድ አራት ነገሮች ተናግሬያለሁ። አምስተኛው ለቤተሰብ፣ ለቤተ ክርስቲያን፣ ለምድሩ ሁሉ የማስተዋውቀው እጮኛዬን መቼ ነው? እውነተኛ እጮኛ ከተያያዛችሁ መጀመሪያ ለቤተሰባችሁ ማስተዋወቅ አለባችሁ፣ አብረዋችሁ ለሚኖሩት፣ ከዛ ለቤተ ክርስቲያን። እውነተኛ ከሆነ አገር ይወቀው፣ ፀሐይ ይሙቀው። አንዳንዶቹ ውስጥ ውስጡን እዚያው እነሱ ብቻ እንትንና ከዛ break ሲያደርጉም እሷ ብቻ ትጎዳለች፣ ያወቀላት የለም ሌላ ሰው። በቃ እህል አልበላም ትላለች። ምን ሰውነቷ እየቀነሰ ይሄዳል። ምን ሆንሽ? ምን ብላ ትናገር? አይታወቅማ። ስለዚህ ይወድሻል። ስለዚህ አገር ይወቀው፣ ፀሐይ ይሙቀው፣ ቤተ ክርስቲያን ይወቀው፣ ቤተሰብ ይወቀው። ወጣቶች ስሙ፣ እግዚአብሔር ያላጸደቀው ቤተሰብ ያልመረቀው ትዳር አትመስርቱ። እደግማለሁ ይህን ጮማ አስተሳሰብና ጮማ አማርኛ። እግዚአብሔር ያላጸደቀው ቤተሰብ ያልመረቀው ትዳር አትመስርቱ። ዝም ብላችሁ በስታርባክሱ ተስማምታችሁ እቤቱ አትግቢ። ስታርባክሱ ሲዘጋ ያንቺም ትዳር ይዘጋል፣ አብሮ ይበተናል። ምንም ዋስትና የለውም። ቤተሰብ ይመርቅ እንጂ። ተመልከች እንዴት እንዳሳደጉሽ አባትና እናትሽ እንዴት እንዳሳደጉ። በተለይ በእኔ ዘመን አደል ፊሽ፣ በእናንተ ዘመን አደል፣ በእናንተ ዘመን እንትን በሌለበት፣ ዳይፐር በሌለበት፣ ያኛውን ጨርቅ ለመጥራት ስላልፈለግኩ ነው። በቪዲዮ የሚያዩ ደስ አይላቸውም። ያኛውን ጨርቅ ስጠራው ግን ገብቷቸዋል። እነሱም ያኛው ጨርቅ ከዳይፐር ተቃራኒ ሆነው ድሮ እኛ ያደግንበት። እንደውም እኔ ጋር ዳይፐርም የለም ብዙ። እናቴ ሁለት እግሯን ፈርከክ አድርጋ እዛ ቁጭ በልና አገልግሎት ስትላለች እሰጣለሁ። እዛ አለቀ በቃ። እንደዚህ እናቴ እግሮቿ እንደዚህ አርጋ እግሯ ጫፍ ጫፍ ላይ ቁጭ ብዬ እዚያው restroom መሆኑ ነው እንግዲህ የኔ። እንደዚህ አርጋ አሳድጋ እናቴ ከትምህርት ቤት ሄደን እስክንመጣ ድረስ ካሁን ካሁን መኪና ገጭቶት ይሆን፣ ሞቶ ይሆን ልጄ፣ ካሁን ካሁን ምን ሆኖ ይሆን እያለች ስንመጣላት እቅፍ አርጋ ድብስብስ አርጋ የሚጎረስ ሰጥታ፣ እናት አባት እንዴት አርጎ አሳድጎ አሁን ካደግን በኋላ፣ ነፍስ ካወቅን በኋላ፣ ክፉና ደጉን ካወቅን በኋላ ክፉ መሆን አይገባም። እማዬ ስለ እኔ ትዳር የሚያገባሽ የለም። አባዬ አሁን ዘመናዊ ነው፣ ራሳችን ፈልገን ነው የምናገባው። ምንም ራሳችሁ መርጣችሁ ብታገቡም አባዬና እማዬ ይመርቋችሁ፣ ቤተሰብ ይመርቋችሁ፣ ቤተ ክርስቲያን ይመርቋችሁ፣ ምድሩ ይመርቋችሁ። ስለዚህ እግዚአብሔር ያላጸደቀው፣ ቤተሰብ ያልመረቀው ትዳር አትመስርቱ፣ አትመስርቱ። ይሄን ነው መናገር የምፈልገው ለእናንተ። ለወጣቶች ደግሞ እውነተኛ ፍቅር መኖሩን check አድርጉ። በተለይ ሴቶች፣ በተለይ እናንተ check አድርጉ። ብዙ ሴቶች መውደዳቸውን እንጂ መወደዳቸውን ሳያረጋግጡ ወደ ትዳር ይገባሉ። ምን ስመክር በጣም ወደዋለሁ ነው የሚሉኝ። በጣም ወደዋለሁ፣ እንዲያመልጠኝ አልፈልግም። እና እኔ ያላዩትን አመጣለሁ። ቆይ ይወድሻል ወይ? ይመስለኛል ይላሉ። እንዴት በይመስለኛል ይገባል? አንዳንዶቹ ደግሞ ከገባ በኋላ እለውጠዋለሁ ይላሉ። ከገባ በኋላ እለውጠዋለሁ ብሎ መግባት ጥሩ አይደለም። በምድር ላይ ካሉ ፍጥረቶች ከማይለወጡት አንዱ ወንድ ነው ይባላል። ወንድ ቶሎ አይለወጥም። ለለውጥ ጊዜ ይፈጅበታል። እንደውም ከምትለውጪው ይልቅ እያናወጠሽ ነው የሚኖረው። ከዚያም በኋላ በቃ አይታችሁ እንደሆነ ከአገር ቤት መጥተው እዚህ ወንድምና እህት ወይም ባልና ሚስት ሴቲቱ ቶሎ በቃ fit ታደርጋለች፣ system ውስጥ ትገባለች። ቶሎ በቃ ቶሎ አለባበሷ ሳይቀር እንግሊዝኛ ጉራማይሌ ሁሉ እየተናገረች ቶሎ ትገባለች። በቃ system ማለት ጀምራለች። እሱ ገና ነው። በየት ነው የምንሄደው? GPS ምንድን ነው GPS ይላል። እና ስለዚህ ወንድ ቀስ ብሎ ነው የሚለወጠው፣ ወደ system የሚገባው። ስለዚህ እለውጠዋለሁ አትበሉ። ሰውን የሚለውጥ መንፈስ ቅዱስ ብቻ ነው፣ እግዚአብሔር ብቻ ነው። መጀመሪያውኑ መለወጡ መረጋገጥ አለበት። መጀመሪያውኑ። እና በ physical appearance አትመስረቱ። በጣም ደስ ይላል፣ ደስ ትላለች፣ ጥሩ ነው። መቼም ደስ ያለን ነው የምናገባው። ግን እግዚአብሔርን የሚፈራ መሆኑን check አድርግ። ስሚ፣ ለእግዚአብሔር ያልሆነ ሰው ለአንቺም አይሆንሽም። ለእግዚአብሔር ያልሆነ ሰው ለአንተም አይሆንም፣ ለአንተም አትሆንህም። እና መመዘኛችሁን መልሳችሁ መዝኑ። አንዳንዶቹ መመዘኛ ይገርመኛል። እንትን አለበት ይሄ ቁመት ሁሉም ያስገባሉ። ቁመቱ ሜትር ከ70 የሆነ የሚሉ ሁሉ ገጥሞኛል። ድሮ ድሮ እኔ እሰማ ነበረ ወገቧ 8 ቁጥር የሆነ የሚል። አሁን ይሄ junk food እየበሉ 32 ገባች። በቃ ጠቅላላና ምንም 8 ቁጥር ጠፋ። ወገብ ምናምን አሁን እንትን ውስጥ criteria ውስጥ ጠፋ። እንኳን ጠፋ። ረጅም የሆነ ሸበላ የሆነ እንዴት እንደዚህ ብላለች። ረጅም የሆነ ነው የምፈልገው ፓስተር፣ እኔ አጭር ወንድ አልወድም። ረጅም የሆነ፣ አንገቱ ረጅም፣ ቅልጥሙ ረጅም፣ ቁመቱ ረጅም፣ እጁ ረጅም፣ ይሄ ጣቱ ራሱ ረጅም። እና እኔ ቆይ አንቺ ባል ነው የምትፈልጊው ወይስ ቫሊቦል ተጫዋች ነው የምትፈልጊው አልኩኝ። የኔ እህት በክርስቶስ ረጅም ይሁን፣ አሜን። እግዚአብሔርን በመፍራት ረጅም ይሁን። የእግዚአብሔር ፈቃድ አጭርም ሊያመጣ ይችላል። እንዳትሸዋወዱ፣ እንዳትተላለፉ እላት ነበረ። እና physical appearance ላይ ብቻ አታተኩሩ። ውጫዊ ነገር ይመጣል፣ ይቀራል፣ ይሄዳል። የእግዚአብሔር ነገር ላይ ነው ማተኮር። እውነተኛ ፍቅር መኖሩን check አድርጉ። ስሙ ወጣቶች፣ እውነተኛ ፍቅር ተያይዞ መዞር ሳይሆን downtown ተያይዞ መኖር ነው። ዝም ብሎ በየስታርባክሱ ተያይዞ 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 መዞር አይደለም። እውነተኛ ፍቅር ተያይዞ በሐዘንም በደስታም እስከ መጨረሻ መኖር ነው እውነተኛ ፍቅር። ይህንን check አድርጉ። የመጨረሻው ላላገቡ ወጣቶች ስለ ሰርግ፣ ስለ መልስ፣ ስለ ቅልቅል፣ ስለ ጥሎሽ እዚያ ዙሪያ ስለሚነሱ ነገሮች ሁሉ ትንሽ እናገራለሁ ሰሞኑን። ምክንያቱም አንዳንዶቹ ለሰርግ የሚያወጡት ወጪ ከተጋቡ በኋላ ከትዳሩ እንዲወጡ ያደርጋቸዋል። Honeymoon ቁጭ ብለው honeymoon እየተዝናኑ የሆነ ደሴት ሄደው እነሆ ጉልበቱ ላይ አርጓት ጸጉሯን እያሻሸ በጣም ቆንጆ ሰርግ ነበረ ይላል። እሷ በጣም በጣም ይገርምሃል፣ ጌታ በጣም ጥሩ አደረገልን። ታውቃለህ $10,000 እኮ ነው ተበድሬ ያለው ነው። አዎ ከኔ ጋር እንግዲህ 20,000 መሆኑ ነዋ። እንዴት ማንን አስፈቅደሽ ነው የተበደርሽ? አንተስ ቢሆን በቃ ጸጉር ማሻሸት ይቀርና ጸጉር መንጨት ይሆናል። ከዛም በኋላ honeymoon ኑ ሁሉ ይበላሻል። ይኸው ለሰርጉ ወጪ አይደለም መጨነቅ የለባችሁ። ከሰርጉ በኋላ ለምትኖሩት ኑሮ ነው መጨነቅ ያለባችሁ። አንዳንድ ጊዜ በዓለም ያሉ ሰዎች ይበልጡናል። የኔን የሰርግ ወጪን በሙሉ አሳዳጊ ለሌላቸው፣ በHIV ቫይረስ ቤተሰቦቻቸው ለሞቱባቸው ማሳደጊያ ይሆንልኝ ይላሉ። በጣም የሚገርም ነው። እኛ ደግሞ ዝናና ዜና እንፈልጋለን። በዜና እንዲወጣ፣ ዝናችን እንዲወጣ። No, no። ራሱ ቬሎ ራሱ እከሌ ያረገችው አይነት ቬሎን ያላረግም። Style ኡ ለየት ያለ፣ የእሷ ከፊት የተቀደደ አይደል፣ የኔ ከኋላ የተቀደደ። ምን አይነት ነገር ነው? የምንኖርለትን ዓላማ ማወቅ ያስፈልጋል። እኛ የምንኖረው ለክርስቶስ ነው። ስለዚህ በአግባብና በስርዓቱ እኔ የምላለው እውነተኛ ፍቅር ካላችሁ እሁድ ቀን ቆንጆ ዝንጥ ብላችሁ ለብሳችሁ፣ የራሳችሁ ልብስ ለብሳችሁ ኑ። እዚህ ቤተ ክርስቲያን ያጋቧችኋል። ስለ እናንተ ቅድስናና ምስክርነት ከድሮ ጀምሮ የሚያውቋችሁ ከሆነ፣ በዚህ በእጮኝነቱ የሚመሰክሩበት ከሆነ ካልደገሳችሁ አትልም ቤተ ክርስቲያን። እዚያ የጊዜው ሰባኪ አለ፣ ሚዜዎች choir ኦች አሉ፣ አጃቢ ምእመኑ አለ። አለቀ። ከዛስ ለቀጣዩ ኑሯችሁ ነው ማሰብ። እና ስለ ሰርግና ስለ ሰርክ ኑሮና ስለ ሰርግ ሁኔታ እናገራለሁ። ሰርግና ሰርክም ይባላል። ብዙ ሰው የሚጨነቀው ለሰርጉ ነው እንጂ ለሰርክ ኑሮ አይጨነቅም። የ daily life የሚባለው እና ታዋቂ ሰባኪ መጋበዝ አለበት ይላል። ታዋቂ ዘማሪ፣ የታወቀ ዘማሪ፣ ሰው ሁሉ በምድሪቱ ላይ የሚሰማው እከሌ ይምጣ ሰርጌ ላይ። ለእሱ ወጪ አለ፣ በጣም ብዙ ብር። አንዳንድ ዘማሪዎች ደግሞ ብቻቸውን አይመጡም፣ ባንድ ሁሉ አላቸው። እንግዲህ አለቀልሽ፣ ያን ሁሉ ልትከፍሊ ነው፣ ልትከፍል ነው። እና በ plane ከዚህ ከምድሪቱ ይምጣ ሰባኪ፣ የታወቀ ሰባኪ ይምጣ። ስሙ፣ ዮሐንስ ወንጌል ምዕራፍ 2 በቂ ነው። የታወቀው ክርስቶስ ይምጣ። እነዚያ ሙሽሮች፣ በጣም እነዚያ ሙሽሮች የእነሱ ስም የለም፣ የክርስቶስ ስም ግን እዚያ ላይ አለ። ሰርጋቸው ላይ የክርስቶስ ስም አለ። የእነሱ ስም አይታወቅም። ሙሽራውና ሙሽሪት አይታወቅም፣ ስማቸው የለም። ስሙ ግን አለ። ስሙ ይነሳል። የተአምር መጀመሪያ ታምር አደረገ። ጋበዙት። መናኛውን ወደ ማኛ ቀየረው። ስሙ የተባረከ ይሁን። ከእነሱ መማር አለብን። ዮሐንስ ወንጌል ምዕራፍ 2 ላይ ያሉት ቃና ዘገሊላ ሰርግ የሙሽሮቹ ስም የለም፣ ግን ጋበዙት። የጋብቻን ጀማሪውን ባለቤቱን the owner ጋበዙት። ተገኝ እኛ ሰርግ ላይ እባክህ ተገኝ። ሲጋብዙት እንትን ያልቃል ብለው ተስፋ አድርገው አይደለም። ይሄ ቀብድ ብለው ወይን ጠጅ ስለሚያልቅ ለማንኛውም አንተ ተገኝ፣ እስከ ዛሬ ካደረግከው ነገር የተነሳ ከችግር እንደምታወጣ አይተናል ብለው አይደለም። No, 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 no፣ ተገኝ፣ ያንተ መገኘት የኛ ደስታችን ነው፣ ተገኝ ብሎ እሱ ይገኝ። የታወቀ ሰባኪ የታወቀ ዘማሪ ላይ አይደለም ማተኮር ያለባችሁ። ጥሩ ነው credit መስጠት፣ ጥሩ ነው አገልጋዮችን ማክበር፣ ነገር ግን አይደለም። የታወቀው ክርስቶስ እሱ ይገኝ። ስለዚህ በሰርግ በዚያ ዙሪያ ላይ ትንሽ ነገር እናገራለሁ ብዬ አስባለሁ። ይሄ ነው እንግዲህ ለእናንተ ያለኝ። ከዛ በኋላ ወደ ባለትዳሮች እመጣለሁ። ወደ አገቡት እመጣለሁ። ስድስት የጋብቻ ዘመን የሚባል አለ። ከዛ ውስጥ ስንቱ የትኛው ውስጥ እንዳላችሁ እናንተ ታውቃላችሁ። አንዳንድ ሰው ይጽፋል፣ አሁን የምናገር መስሎት፣ አሁን አልናገርም። መግቢያ ነው እኮ አሁን መግቢያ አልናገርም። ስድስት የጋብቻ ዘመኖች አሉ። አንደኛው የኬክና የማላከክ ዘመን የሚባል ነው። ሌላው ደግሞ የዳቦና የዱባ ዘመን የሚባል ነው። ሌላው የለውጥና የነውጥ ዘመን የሚባል ነው። ከስንት ዓመት እስከ ስንት ዓመት እንደሆነ ምን ምን እንትን እንዳለው symptom እንዳለው እናገራለሁ እሱን። እና የዛን ጊዜ አሃ ለካ እኛ ዳቦና ዱባ ውስጥ ገብተን ነው እንደዚህ የሆንነው ብላችሁ መፍትሄ ታመጣላችሁ። እና እሱ እናገራለሁ። ያገባችሁ ቅድም አውጥታችኋል እጃችሁን። መጽሐፍ ቅዱስ እንደዚህ ይላል፣ ሚስት ያገባ ሚስት ለባሏ ምንድን ናት ይላል? ዘውድ ናት። ከእግዚአብሔር ዘንድ ሞገስን ይቀበላል። ሚስትን ያገባ በረከትን ያገኛል፣ ሞገስን በረከትን ያገኛል ይላል። እስቲ ያገባችሁ ሰዎች እጆቻችሁን ከፍ አድርጉ ከኔ ጋር። እሺ፣ በረከቴ በሉ፣ ኑሪልኝ በቤቴ በሉ፣ በረከቴ በርክቺ በቤቴ። ጎሽ፣ ያላገባችሁ በረከቴ ግቢ ወደ ቤቴ በል። ውጭ ነው ያለችው። አንዳንድ ወጣቶችን ለምንድን ነው የማታገቡ ስላቸው፣ አይ መጀመሪያ ቤት ልስራ፣ ቤት ሰርቼ በተዘጋጀ ቤት ነው ማግባት የምፈልገው እሷን ይላል። ሞኝ ነህ። ቤት እስከምሰራ ታረጃለህ፣ እድሜ ይሄዳል። እሷ በረከት ናት። ትግባና ከበረከት ጋር አብራችሁ ስሩ። አየህ፣ ቤትማ ሰርተህ ከገባ owner ኡ አንተ ነህ። እሷ ጸሐፊ ሆና መቅረቷ ነው የዚህ የቤት ጠባቂ። ታውቃላችሁ፣ አበሻ ብቻ ነው ባለቤት የሚለው። የትኛውም ዓለም ሚስት ነው የሚባለው። መጽሐፍ ቅዱስም ሚስት ነው የሚለው። እንደ ጴጥሮስ እህት ሚስታችንን ይዘን አንዞርም፣ ሚስት ነው እንጂ የሚለው ባለቤት አይልም። እኛ ባለቤት የምንለው እቤት ጎልተን ለማስቀረት እንዲያመቸን ብለን ነው። አበሻ በቃ የቤት ነች፣ የቤት ሴት፣ እቤት፣ የቤት ባለቤት፣ ቤት ቤት ቤት፣ ባለቤቴ፣ ባለቤት፣ ሚስት ነው የሚለው። እንደውም የድሮ ትርጉም ሚስት የሚለው ምሽት ነው የሚለው። ምሽት ከምሽት ጋር አያይዞ ማለት ነው። እዚያው ሚስቴ ብትሉ በጣም ነው ደስ የሚለኝ። ያው ለመግባባት ያህል ነው። አይ ነው እኔም ባለቤት ይላሉ፣ ግን ትዝ ይለኛል ይሄ ሚስት ነች እሷ ሚስት። ሌላው ስለ communication አስተምራለሁ፣ ስለ ተግባቦት፣ የተግባቦትን ጥበብ ስለ መካን። ብዙ ቤት የሚፈርሰው ለምንድን ነው? ብዙ ቤት የሚፈርሰው ካለመተዋወቅ ነው፣ ወይም ጥበብ ካለመኖር ነው። የመግባባት ክህሎት ከመጉደል ነው። ብዙ ቤት የሚፈርሰው፣ በጣም ብዙ ቤት የሚፈርሰው። ምሳሌ 24 ቁጥር 3 ላይ የእግዚአብሔር ቃል ይላል፣ ቤት በጥበብ ይሰራል በማስተዋልም ይጸናል ይላል። ጥበብ። ሁለት ባልና ሚስቶችን አስታረኩኝ እና ገርሟት ገርሟት እሷ እንደዚህ አስቤው አላቅም። 8 ዓመት ሙሉ ቤቴን የበጠበጠው ለካ የእኔ አለማወቅ ነው አለች። ለብቻዋ ነው የነገርኳት። ከዛም በኋላ ልክ እንደነገርኳት ስታረግ ባሏ ተገርሞ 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 አሸነፍሽኝ አሸነፍሽኝ ዛሬ ገና ብሎ በዚህ ብቻ ጌታን ተቀብሎ ሰውየው ዛሬ አብረው ያመልካሉ። ምንድነው ምክንያቱ? በመኪና ሲሄዱ እሱ የሚወደው ዘፈን አለ። መኪና ውስጥ አስገብቶ ይከፍታል። እሱ በጌታ አይደለም፣ እሷ በጌታ ነች። እሷ በጌታ ነች፣ እሱ በራሱ ነው። በኋላ እሷ ትዘጋና ሌላ ሲዲ የዘፈን ትከታለች። ከዛ እሱ ይዘጋል፣ እሷ እንግዲህ መኪና እየነዱ ተመልከቱ፣ ግጭት አለ፣ ስንት ነገር አለ። ከዛ በዛ ይጣላሉ ይጣላሉ። ሁሉም ይቅርና ሬዲዮ እንስማ ይላሉ። በቃ ሬዲዮ ደግሞ መዝሙር አያውቅም፣ ዘፈን ይለቃል ደግሞ ሬዲዮ። እሷ ሬዲዮንም ጥርቅም አድርጋ ትዘጋለች። ከዛ ይበሳጫል። እሺ እዚህ ዘመናዊ የሆነ አማካሪ ጋር መጣች፣ ፓስተር ደሞዝ ጋር። ተሳስተሻል አልኳት። ሰውየው እንደዚህ አይደለም የምትመልሺው፣ ጥበብ ይጎለሻል። አየሽ፣ ጥበብ ስለሌለሽ የዚህ የጥበብ ተቃራኒ ጠብ ነው። በጥበብ ሳይሆን በጠብ ነው እየተመላለሽ ማድረግ የነበረብሽ። እሱ መዝሙር ሲከፍት ማን ነው ዘፈን ሲከፍት እጅሽን እዚያ volume ጋር ብቅ አድርገሽ ድምፁን ከፍ ላድርግልህ ነበር ማለት የነበረብሽ። የዘፈኑን ድምፅ ከፍ ላድርግልህ ሆይ፣ አይ በቂ ነው በቂ ነው በቃ እየሰማ ይሄድ። አንቺ ደግሞ በህሊናሽ እየጸለይሽ አምላኬ ባሌን ስጠኝ ምርኮ አድርገህ እያልሽ ነው መሄድ ያለብሽ። ምክንያቱም ብዙ አማካሪዎችም ጋር ሄዳለች። ዘፈን ይከፍታል፣ እኔ ዘጋለሁ። ምንድን ነው? አይ ከዘፈን ጋማ መተባበር የለብሽም ነው የሚሏት እነሱ። ይሄ ዓለማዊ ነው፣ ይሄ ዓለማዊ ምኞት፣ እንደውም ሞተናል። ቆላስይስ ነው የሚጠቅሱላት። ይሄ ምድራዊ ብልቶቻችን ግደሉ ይላል። ሞተናል፣ አትተባበሪ። 8 ዓመት ሲያበሳጯት አብረው እሷም ከእነሱ ጋር ሆኖ አሁን አንድ ዘመናዊ አማካሪ መጣ። ምን የሚል? Volume ጨምሪለት የዘፈኑን የሚል። እና እንደሱ ባረኩ ሳረግ እንደዚህ ብሎ አየኝ አየኛል። ከዛ yes አላል ማለት አሸነፍኳት ነው። ዝም። በሚቀጥለውም ቀን ጨመርኩ፣ ዝም። አንድ ወር ላይ ያረኩት አለች። ከአንድ ወር በኋላ እኔ ከውጭ ሳልገባ ገና ሳልገባ ውስጥ ስገባ መዝሙር ከፍቶ ጠበቀኝ አለች። ከዛ ልክ እኔ እንደምለው volume ከፍ ላድርግልሽ ይበቃኛል የኔ ጌታ። ይኸው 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 እኔ ቀልዱን ይመስለኝ ነበር አለች በፊት። አሁን ይኸው ቀረ ቀረ ቀረ። ጌታን ተቀብሎ አሁን አብረን ጌታ እናመልካለን። አንድ ላይ በመኪና ስንሄድ እግዚአብሔርን በመዝሙር እያመለክን እንሄዳለን። ጥበብ ይጎለናል። ብዙ ሰው በጠብ የተሞላ ነው። እግዚአብሔር ምስክር ነው የሚፈልገው እንጂ ጠበቃ አይፈልግም። ምስክር ነው የሚፈልገው። ምስክር ካልሆን ምስኪን ሆነን ነው የምንኖረው። ይኸው የጋብቻን ቀመሩን ብቻ ሳይሆን ቅመሙንም ማወቅ ያስፈልጋል። የባልሽን ሶሱንም ሱሱንም ማወቅ ጥሩ ነው። ብዙዎች ሱሱን ያውቁና ለሱሱ ግን መፍትሄ የላቸውም። አብዛኛው ቤት የጠብ መነሻን እናውቃለን፣ የጠብ ማርከሻን ግን አናውቅም። የጠብ መነሻና ማርከሻ የሚባል ነገር አለ እና በዚህ ሰሞን ማርከሻውን ሁሉ አብረን እናያለን ማለት ነው። ሌላው ስለ ልጆች አስተዳደግ አስተምራለሁ። ልጆቻችን በዚህ ሀገር እንዴት ነው የምናሳድገው? ብዙ ገጥሞኛል። ልጆቹ የዚህ ሀገር ልጆች ናቸው እና እኛ ደግሞ ማሳደግ የምንፈልገው በሀገራችን ነው። በዚያ ቁጭ በል፣ ቁም፣ ዝም በል። እዚህ ሀገር የተወለዱ ልጆች ደግሞ እንደዚህ አይነት አይዋጥላቸውም። የእኔ ልጅ ገና 9 ዓመቱ ነው እና እናቱ ጮክ ብላ ስትናገር "Make it gentle" ይላል። Make it gentle፣ ትንሽ ለዘብ አድርጊው ማለቱ ነው። በአማርኛ ሲመለስ አለዝቢው፣ gentle በሆነ አቀራረብ ንገሪኝ ይላል። ገና ሲጀምሩ ልጆቹ "Can I" ብለው ነው የሚጀምሩት። "Can I" ብለው ነው የሚጀምሩት። እንትናቸው ራሱ ይሄ ትህትናቸው "Can I, can I do this? Can I take this? Can I take it? Can I do this? Can I, can I, can I" ነው የሚሉት። ከዛ no ሲባሉ "Why" ይላሉ። ቀጥለው "Why"። እንዳያጀማመራቸው ታዛዥ ነው የሚመስሉት፣ ለስላሳ ነው የሚመስሉት። Can I, can I, can I። ችግሩ ቀጥሎ why አለ። ስለዚህ ይኸው why why እያልን ነው የምንኖረው ሁላችንም አንድ ላይ why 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 ሲሉ no why why አትበል፣ why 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 እያልን why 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 why። አሁን ለሱ ነው መፍትሄ ይዤ የመጣሁት ማለት ነው። ሁል ጊዜ no ስንል yes መኖር አለበት። Yes መኖር አለበት። እግዚአብሔር ይሄ ተፈጥሯዊ ነው። እግዚአብሔር በዚህ ብትሄድ ሞት ይገጥምሃል፣ no ነው ይሄ። በዚህ ብትሄድ ህይወት ይገጥምሃል፣ yes ነው ይሄ። እና ሁልጊዜ በሰው ህይወት ላይ no ካለ አማራጭ yes መኖር አለበት። Yes ካለ ደግሞ no ም በጎኑ እንዳለ ማወቅ አለብን። አብዛኞች አበሾች እኛ no ነው የምናውቀው። No ምክንያቱም አይሆንም የሚል ነው ያደግንበት። ራሱ አይቻልም፣ ቁጭ በል፣ ቁጭ በል፣ ዝም በል፣ no ብቻ፣ yes የለም፣ yes የለም። እናቴ እኔን ስታዘኝ፣ ትእዛዝ ስታዘኝ ከስድብ ጋር እርግማን እየጨመረች ነው የምታዘኝ። ውሃ ቅዳ ይቅዳና እየመረቀች፣ ስድብ እየመረቀች ነው የምታዘኝ። ኩበት ልቀም ይልቀምህ አባቴ አምላክ፣ እንጨት ፍለጥ የሚፈልጥ ይፍለጥህ እየመረቀች እየጨመረች ከስራ ጋር እርግማን እየጨመረች ነው እናቴ ስታዘኝ። ግን ከአንገቷ ነው እንጂ ከአንጀቷ አይደለም። እና ይፍለጥህ እንዳለችኝ አልተፈለጥኩም፣ ይልቀምህ እንዳለችኝ የለቀመኝ የለም። ግን እንዲሁ ባህሉ እንትኑ ያኛው የላትም፣ ይሄ positive የላትም እናቴ። ምክንያቱም የእሷም አባት እናት ከላይ ጠቅላላ ቅማያቱ ሁሉ አንድ ላይ no እያለ ነው የኖር ነው። ዘራፍ እያለ ነው የኖረው። ይሄ ለዘብ የለም ዘራፍ። ክርስትናና ትዳር ደግሞ ዘራፍነትና ዘራፊነትን አይወድም። ክርስትና ትህትና ነው የሚወደው። ክርስቶስ መጣና እኔ በልቤ ትሁት ነኝ፣ ከእኔ ተማሩ። ሁሌ no ብቻ አትበል አለ፣ yes በልም። ስለሱ አስተምራለሁ። በጣም ብዙ ቆንጆ ቆንጆ የሆኑ smart parents approach የሚል ትምህርት አለኝ። ለልጆቻችን ወላጅ ብቻ ሳይሆን ወዳጅም መሆን አለብን የሚል ትምህርት አለኝ። እሱን አስተምራለሁ። ምክንያቱም እኔ ስራ ይኸው ነው። ይገርማል። 18 ዓመት ነው ይሄን ሳገለግል የኖርኩትና ሌላ ብዙ ነገር አላቅም። ይሄን ነው የማውቀው። ስለዚህ በዚህ master አድርጌያለሁ። የ masters degree እግዚአብሔር ሰጥቶኛል። አየህ፣ አንተ ተቀበልክም አልተቀበልክም። ይህን ደግሞ ከቤቴ ጀምሬ ነው የማደርገው።
ከቤቴ ጀምሬ ሰርቶልኛል። ሚስትን እንዴት በፍቅር መያዝ እንደሚችል ባል በእኔ ሚስት አጥንቼ research ሰርቼ ጨርሼ አጠናቅቄ እዚህ ውጤቱ ይዤለታለሁ፣ እነግርሃለሁ ማለት ነው። ባልን እንዴት እንደሚያዝ በሚስቴ ሰርቼ፣ ባል እንዴት እንደሚያዝ እሷ በእኔ ሰርታ አውቀዋለች። ስለዚህ እሷ ትነግራለች ማለት ነው። ስለዚህ ትክክለኛ ነገሮችን ነው በዚህ ውስጥ የምናየው ማለት ነው። እና ልጆቻችንን እንዴት አድርገን ማሳደግ እንዳለብን በተለይም ደግሞ ምሳሌ። ለዚህ ነው ልጆቻችን የእንትን ጨዋታ እንኳን አይጫወቱም ይባላል። አባቱ ሚስቱን ሲማታ ያየ ልጅ፣ እናቱ ባሏን ስትንቀው፣ ስታዋርደው፣ ስትሰድበው ያየ ልጅ ሚስት አያገባም። ገና በ9 ዓመቱ አላገባም ብሎ ይዘጋል። በጊዜ ካገባ 20 ዓመት ይቀረዋል እኮ ገና። የባልና ሚስት ጨዋታ ራሱ አይጫወትም። ባልሁን አልሆንም፣ ባልሁን አልሆንም፣ ሚስቱኝ አልሆንም። ሚስት መሆን ማለት እንዴት እንደው አውቃለች፣ አይታለች። ባባዬና እናቷ እንዴት እንደሚያደርግ አባቷ። ሚስቱኝ አልሆንም፣ ባልሁን አልሆንም። ምንድን ነው ታዲያ የምትሆነው? ፖሊስ፣ ፖሊስ ነው የምሆነው። ምክንያቱም ብዙ ጊዜ ኡኡ ሲባል ፖሊስ ነው እየገባ ሲገላግል ያየው። የፖሊስ ባህሪ ነው የሳበው ልጁ። ለልጆቻችን ምን አይነት ምሳሌ ይሆን የምንሰጠው? አሁን ላሉት ልጆቻችን የልጆች አእምሮ ነጭ ወረቀት ነው። የጻፉበትን ይይዛል። የልጆች አእምሮ እርጥብ ሲሚንቶ ነው፣ የተቀረጸውን ይዞ ይኖራል። የልጆች አእምሮ እንደ ካሜራ ነው። Record ያደረጉትን ነገ እያጠቡ ይጠቀሙበታል፣ ፊልሙን ይጠቀሙበታል። ስለዚህ ቆንጆ ቆንጆ ነገር deposit እንድናደርግ ስለሱ አስተምራለሁ፣ ስለ ልጆች ማለት ነው። አንዲት ልጅ አባቷ በጣም ስላስደሰታት እናቷን ሲንከባከብ ሁሉን ነገር ሲያደርግ አይታ ያች ልጅ አባቷ የ7 ዓመት ልጅ ናት። Movie ላይ ነው ያየሁት እና በጣም ነው እምባ የመጣው። እንደዚህ አለች። የመንፈሳዊ movie ነው። እንደዚህ አለች። ይዟት እጇን ይዞ ወደ beach ዳር ወስዷት እየተጫወቱ እያለ እንደዚህ ጎተት አደረገችው። እዚያ ታች ነሷ ያለችው፣ ብዙ ኪሎ ሜትር ርቀት አላቸው አባትና ልጅ በቁመት። እና እንደዛ አባረችና ወደ ላይ ያች "Dad, would you marry me when you finished with Mom?" አለች። ከማዬ ጋር ስትጨርስ እኔን ታገባኛለህ? ከልቧ ነው የጠየቀችው። ማርኳት። ከማዬ ጋር ስትጨርስ አለች። የሚያልቅ መስሏት ነው። ከዛ እሱ ነገራት። እኔና እናትሽ እስከ ሞት ድረስ ነው የተጋባነው። እናትሽ ጋር የምጨርሰው የለም፣ ግን ለአንቺ ጥሩ ባል፣ ከኔም የበለጠ ጥሩ ባል ወደፊት እግዚአብሔር ይሰጥሻል ብሎ ሲመክራት አየውና እንዴት አይነት ምሳሌነት ተምራ ነው ይች ልጅ። "Dad, would you marry me when you finish with Mom?" አለች። ስለዚህም ለልጆቻችን መልካም ምሳሌ በሱ ዙሪያ አስተምራለሁ። በገንዘብ ዙሪያ አስተምራለሁ። ገንዘባችንና ግንዛቤያችን በሚል ርዕስ። ሁለት account ስላለን ነው የምንጣላው ፓስተር ይሉኛል። ሁለት account ስላላችሁ አይደለም የምትጣሉት እላለሁ። ሁለት ልብ ስላላችሁ ነው የምትጣሉት። አንድ ልብ ቢኖራችሁ ኖሮ joint account የሚባል አለ አይደለም ወይ? ስለዚህ ገንዘባችንና ግንዛቤያችን የሚል። ይኸው ሰው የሚኖረው በገንዘቡ አይደለም፣ በግንዛቤው ነው፣ በአመለካከቱ ነው። ይሄ smart መሆን አለበት፣ የተፈወሰ መሆን አለበት። ለዚህ ነው ሐዋርያ ጳውሎስ ለቆላስይስ ሰዎች ምን ይላል? በመረዳት ባለጠግነት እንዲባርካችሁ ጸልያለሁ ይላል። በገንዘብ ባለጠግነት አይልም፣ በመረዳት ባለጠግነት። እግዚአብሔር በመረዳት ባለጠግነት ይባርካችሁ። አሜን። የመረዳት ባለጠግነት። ሚስቴ ከገንዘብ በታች ነች፣ ከገንዘብ ትበልጣለች፣ ባሌ ከገንዘብ ይበልጣል የሚል መረዳት እሱ ካለ ሰላም መኖር ይቻላል። ብዙዎች በድህነት ተዋደው ሲያገኙ ግን ፍቅራቸው የለም። በባንክ 6 digit ብር አለ፣ ብር 6 digit፣ በቤት ያለው ፍቅር 0 digit። እግዚአብሔር እሱን ይፈውሰዋል። ስለ እሱ አስተምራለሁ። ስለ ቤተሰብ ጣልቃ ገብነት አስተምራለሁ። በተለይ ደግሞ ለዚህ ሀገር ያስፈልጋል። ከኢትዮጵያ ከኤርትራ ይመጣሉ ቤተሰቦቻችን፣ እኛን አሳድገው ደግሞ የእኛን ልጆች ሊያሳድጉ እና ይሄ በጣም ትልቅ ነገር ነው። በእውነት more respect ልናደርጋቸው ይገባል፣ more የበለጠ። ሆኖም ግን እነሱም ደግሞ በትዳር ውስጥ interfere ሲያደርጉ አያለሁኝ።
ለምሳሌ የሚስት ዘመድ ከሚስት ጋር ሲቆሙ ያለው እና ከሚስት ጋር ቆመው ሰውየውን attack ያደርጋል። የባል ዘመድ ከባል ጋር ቆመው ሚስትየዋን። እንደዚህ አይደለም መሆን ያለበት። ስለ እሱ አስተምራለሁ። የቤተሰብ ጣልቃ ገብነት እንደዚህ አይነት ትምህርት አለ እንዲህ የሚል፣ የቤተሰብ ጣልቃ ገብነትን በተጋቢዎች ጥልቅ ግቡቡነት ማስቆም የሚል። ሁለቱ አንድ ከሆኑ ምንም ክፍተት አይኖርም። በነገራችን ላይ ሰሞኑን ትምህርት ብቻ አይደለም የምትማሩት፣ ጮማ ጮማ አማርኛ ሁሉ ትማራላችሁ። የረሳችሁትን አብዛኛው የምትናገሩት እናንተ በአማርኛ ውስጥ እንግሊዝኛም እየጨመራችሁ ነው። እንኳን ጮማ አማርኛ ልታወሩ ቀርቶ እና ሰሞኑን ትማራላችሁ። ስለዚህ የቤተሰብ ጣልቃ ቤተሰብ ጣልቃ ይገቡና ጣቃ ችግር ያመጣሉ በኋላ እና እሱን ዛሬ ተንተን አድርገን ሰሞኑን እናያለን ማለት ነው። የቤተሰብ ጣልቃ ገብነትን በዚያ ዙሪያ ትንሽ እንማራለን። በተለይ ደግሞ ከጴጥሮስ ሕይወት መማር አለብን። ጴጥሮስ የሚስቱን ቤተሰቦች ይወዳል። እንደዚያ ነው መሆን አለበት። ወንድ የሚስቱን ቤተሰቦች መውደድ አለበት ከራሱ ቤተሰብ ይልቅ። የራሱንም መጥላት የለበትም። አይ ነው ግን የራስን ቤተሰብ ውደድ አይባልም፣ ዞሮ ዞሮ ይወዳልና። ሚስት የባሏን ቤተሰቦች መውደድ አለባት የበለጠ። ያን ጊዜ የእሷም የተወደዱ ይሆናሉ። ጴጥሮስ የሚስቱን ቤተሰቦች ይወዳል። እናቷን በሄደችበት ሁሉ ሚስቱን ብቻ ሳይሆን እናቱንም ይዞ ይዞር ነበር። ሰው መቼም ሚስቱን ይዞ መሄድ normal ነው፣ ግን የሚስቱን እናት ሁሉ ይዞ ይዞራል ጴጥሮስ ለአገልግሎት ሲሄድ በሄደበት ሁሉ። እንደውም አንድ ጊዜ ንዳድ ታመው ነበር ይላል። በየበረሃው ሲያዞራቸው ነው ንዳድ የታመሙ ሴትየዋ። ይዟቸው ይዞር ነበር በቃ። ስለዚህ ጊዜ መስጠት እንዳለብን ለዚያ ማየት አለብን። ወላጆችም ደግሞ ለዚህኛው ቤተሰብ በጣም የእናንተ መምጣት ወይም የእነሱ መምጣት ለልጆቻቸው ለወንዱም ለሴቱም ለተጋቢዎቹ ደስታ፣ ሰላም፣ መፍትሄ መሆን እንዳለበት ይህን ማወቅ አለባቸው። ይህን ማወቅ ለእሱ ደግሞ አስተዋጽኦ ማድረግ አለባቸው። አገር ቤት የሆነውን ልንገራችሁ። አገር ቤትም ደግሞ ክፍለ ሀገር እናቷ መጡ፣ ከሌላ ቦታ መጡ። እናቷ አንድ ወር ተቀመጡ። አንድ ወር። ያው አገር ቤት ደግሞ እንትን የለም፣ dining room፣ bedroom ምናምን የሚባል የለም። Bedroom ም dining room rest room ም ሁሉም one room ላይ one big room። አሁን እኛ ቆጥ ላይ ነው ተኝተን ያደግነው፣ ትዝ ይለኛል። ቆጥ አለ ላይ ወደ ስድስት ነን ጠቅላላ፣ ስድስታችንም እዚያ እንተኛለን። አባዬና እማዬ እንዳንወድቅ ብለው ዳርና ዳር ይተኛሉ። ሌላ ሰባተኛ ልጅ ተወልዶ አላስታውሳለሁ። እንዴት እንደወለዱት አላስታውስም። ምክንያቱም ዳርና ዳር ነው የሚተኙትና የመጨረሻው ልጅ እንዴት እንደተወለደ ሁሌ ካደኩ በኋላ ይገርመኛል። እና ዳርና ዳር ይተኛል። ከስር ደግሞ ከብቶች አሉ፣ ከብቶች አሉ። ከስር ጋጥ አለ። ሽንታችን ሲመጣ በዚያ በቆጡ ላይ ነቱን ወደ ላይ ሰብሰብ እናደርግና በዛ ሽንታችን እንሸናለን። ላሞቹ ከታች ይጨምሩበትና ቱቦ አለ፣ ወደ ውጭ ይዞ ይሄዳል። እንግዲህ ከእንደዚህ አይነት ኑሮ ነው ዛሬ ደግሞ ክፍሉ የበዛ ቤት ውስጥ ያስገባን። ክብር ለእርሱ ይሁን። ሰሞኑን እናገራለሁ። እውነተኛ ክርስቲያን ማለት የተነሳበትን የማይረሳ ነው። ስለ አሜሪካ ብቻ አትናገር እላለሁ፣ ስለ ጂንካም ተናገር እላለሁ ሁልጊዜ። ስለምን ስለ ዲሲ ብቻ ትናገራለህ? ስለ ደሴ ለምን አትናገርም? ለምን ስለ ኮሎራዶ ብቻ፣ ስለ ገራዶም ተናገር። ለምን ስለ አትላንታ ብቻ፣ ስለ ወላይታም ተናገር። እንዴት እንደነበርክ እዚያ። እውነተኛ ክርስቲያን ማለት ያንን የመጣበትን የማይረሳ ነው። አንዳንዱ የምትነዱት መኪና በሰፈራችሁም አልፎ አያውቅም። እዚህ ሀገር ቤት የኤምባሲ መኪና ነው የምንለው እዚህ ሀገር ቤት ካየ ነው። ያልበላነውን ተክል ሰጠን፣ ፍራፍሬ ያልተከላችሁትን ፍራፍሬ በበላችሁ ጊዜ፣ ያልሰራችሁበት ቤት በኖራችሁ ጊዜ እኔ እንዳትረሱ ተጠንቀቁ። እግዚአብሔር ይርዳን። አዎ። ስለዚህ ከሀገር ቤት መጡ፣ ከገጠሩ ሴትዮዋ መጡ፣ አንድ ወር ተቀመጡ። ክፍል የለም ሌላ፣ እዚያው ነው የሚተኙት። እና ሰውየው complain አበዛ፣ complain አበዛ። መቼ ነው እናትሽ የሚሄዱት? መቼ አይሄዱም ወይ? አይ እንዴ ሊኖሩ ነው ወይ የመጡት? ለምን አትነግረኝም? Complain አበዛ፣ በቃ አበዛ።
እና እሷ እስቲ ታገስ፣ ይሄዳሉ፣ ዝም በል ታገስ፣ ኧረ አንተ ሰው፣ ኧረ አንተ ሰው ታገስ፣ እማዬ እንዳትቀየም ዝም በል፣ ብዙ አይቆዩም፣ ትሄዳለች፣ ብዙ አትቆዩም፣ ብዙ አይቆዩም፣ ይኸው ወር ሆናቸው። እና ባልና ሚስቱ ያው የሚግባቡት ነገር አለ፣ ቋንቋውን ታውቃለች። እስቲ ታገስ አንተ ሰው፣ ኧረ ምን አይነት ልክፍት ነው የያዘህ ትላለች እሷ። እኔ የምልሽ አይሄዱም ወይ ነው የምልሽ፣ አይሄዱም ወይ? ወይስ እንደው 15 ቀን እንኳ ወስዶ የሚያስተነፍሳቸው ሰው የለም ወይ? ሌላ እኛ ብቻ ነን ወይ የምንይዘው ይላል። ዝም ብለን ዝም አለች፣ ዝም እሳቸውም አልሄዱም። አንድ ቀን ውጪ ላም እየታለበ ሄደ እና ከኋላ ሄዶ አንቺ እናትሽ መቼ ነው? ይኸው እኮ ወር አለፋቸው። ለምንድን ነው እናትሽ የማይሄዱት እንዴ? አልበዛም እንዴ? እኔ አሁንስ በዛ መረረኝ ምናምን ይላል። የእሷን ልብስ ለብሰው ነው ለካ ዘወር ሲሉ እሳቸው ናቸው። ዘወር ሲሉ ለካ የእሷን ሻሽ፣ የእሷን ቀሚስ፣ የእሷን እንትን ልብስ ለብሰው እሷ መስለው መረረኝ። አሁንስ እናትሽ አይሄዱም አልበዛም እንዴ ሲል ዘወር ሲል ውይ እናቴ እርስዎ ኖት እንዴ? ያንን ዳማ ፈረሴን ከሸጥኩ ወደዚህ ያቀባይረኛል፣ የምናገረውን አላቅም አለ። የምናገረውን አላቅም፣ ያቀባይረኛል፣ ያ ዳማ ፈረሴን ከሸጥኩ ወደዚህ አለ። አይ ልጄ ተው፣ ችግሩ ከዳማው ፈረስ አይደለም ከኔ ነው ችግሩ አሉ። እና ቤት ውስጥ የእናንተ መምጣት የእነሱን ደስታ መጨመር አለበት እንጂ የእነሱን ደስታ የሚቀንስ ከሆነ I think ቆም ብላችሁ ማሰብ አለባችሁ። አንዳንድ ወላጆች ይሄዱና መኝታ ቤታቸውን ያንኳኳሉ። ሰው ሁሉ በተኛበት እስቲ ነይ ቫይበሩ አልሰራ አለኝ። ብድግ ብላ ትሄዳለች። ከዛ ሰርታ ምን ብላ ቫይበሩን አስተካክላ ትመጣለች። ከዛ እንደ ትንሽ ቆይ መጣ ቴሌቪዥኑ እምቢ አለኝ። ይሄ ባል እንደው ቢገስጽ እንደው መቼም ምን እንደሚል አላውቅም። አንድ ባል ምን ብሏል? ያንቺ ጠላትሽ እናትሽ ናቸው ብሏል። እዚህ አሜሪካ ጠላትሽ እናትሽ፣ አሳርፊያቸው፣ ምከሪ፣ አትነግሪያቸውም? እንዲ ምከሪያቸው፣ ባንቺ ያምራል ብሏል። እና ስለዚህ የቤተሰብ ጣልቃ ገብነት እንዴት እንደሆነ ስለሱ አስተምራለሁ። ሌላው በመከባበርና በመተባበር እግዚአብሔር ለጠራን ጥሪ ወይም ራእይ ባልና ሚስት አንድ ላይ መነሳት እንዳለባቸው ስለሱ አስተምራለሁ። አንድ ላይ መነሳት እንዳለብን እግዚአብሔር ለጠራን ጥሪ ዓላማ ታውቃላችሁ። በልተን ጠጥተን ቆንጆ መኪና ነድተን ቆንጆ ቤት ላይ እየኖርን ብቻ አይደለም። ይህ አይደለም የኛ፣ ይሄ ብቻ አይደለም። ከዚህ ያለፈ ሌላ አለ። አሜን። እግዚአብሔር አንድ ላይ እንድንሰራው ያደረገው ሌላ ዓላማ አለ። ጵርስቅላና አቂላ ቤት እየተከራዩ ወንጌል እየሰበኩ ሰው ሲጨምር ለሌላ ሰጥተው ይሄዱ ነበር። አንድ ዓላማ ነበራቸው። ሐናና ሰጲራም ሌላ ዓላማ ነበራቸው፣ ክፉ ዓላማ ደግሞ የነሱ። ስለዚህ ባልና ሚስት ለክፉም ይተባበራሉ፣ ለመልካም ይተባበራሉ። ስለዚህ ለመልካም እየተባበርን ልንቀጥል ይገባል፣ ልንቀጥል ይገባል። የመጨረሻው ምሳሌነታችን ሌሎችን የሚስብ እንጂ ለሌሎች የሚያሳስብ እንዳይሆን እንድንጠነቀቅ ማስጠንቀቂያዎችና ማስታወቂያዎች የሚል ትምህርት አለ መጨረሻ ላይ። ለባልና ሚስቶች ለክርስቲያን ሁሉ ማስጠንቀቂያና ማስታወቂያ የሚል። ምክንያቱም አገልግሎት ከቤት ነው የሚጀምረው እንጂ ከጎረቤት አይጀምርም። ይጀምራል ከጎረቤት? አዎ፣ ከቤት ነው የሚጀምረው። ብዙ ሰው በውጪ ጥሩ ሰው ይመስላል፣ በቤት ግን ሌላ ነው። በውጭ ጥሩ ሰው ቀበሌውን ሁሉ ሰላም ብሎ ማታ የሚያኮርፍ፣ ማታ ሲገባ የሚያኮርፍ ባል አለ። ቀበሌውን ሁሉ ሰላም ሲል ውሎ ገዢውንም ፓርቲ ተቃዋሚውንም ፓርቲ downtown ኑን uptown ኑን ሁሉን hi ሰላም ሰላም ጌታ ይባረክ ሲሉ ማታ ቤት ሲገባ ማነው ይህን ጫማ የገለበጠው ወገቡ ይገልበጥና ይላል። ማነው ይህን አትክልት የቆረጠው ወገቡ ይቆረጥና እያለ። ስማ፣ ወደ ቤት ስትገባ ሰላም ለዚህ ቤት ይሁን ብለህ ግባ። ምክንያቱም ካፍህ ቃል ጋር እግዚአብሔር አለ። You are the head of the house. You are the head of the house. መጣሁላችሁ ቤተሰቦቼ ደህና ዋላችሁ ሆይ ነው ማለት ያለብህ። አንዳንድ ሚስቶች ከልጆቻቸው ጋር ሲጫወቱ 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 ቆይተው ልክ የእሳቸውን ድምፅ ሲሰሙ ዝም በሉ ዝም በሉ ዝም በሉ የሚሉ አሉ። ምን ነው ገቡ መጡ ገቡ። ታቦት የገባ ነው የሚመስለው። ዝም በቃ። ስሙ፣ ሚስቶች ከባላቸው የሚፈልጉት ነገር አንዱ ትህትና፣ ጨዋታ፣ ፍቅር ነው። 60 ዓመትም ቢሆን ሴትየዋ ፍቅር ትፈልጋለች፣ ጨዋታ ትፈልጋለች ከባሏ ጋር። ምክንያቱም የልጅነት ባሏ ነው። በማስፈራራት መከበር እንዳለ ነው ይሄ setup ኡ ሰውየው የሚያውቀው። ለሴት ልጅ እጅ መስጠት አይገባም፣ ወንድ ነኝ እኔ የሚል ነው። እና አንዳንዶች ወንድ ነኝ በዛ አሁንስ አሳያታለሁ ይላል። ደህና አርጋ ነው የምታሳየኝ የኔ ወንድም። ስለዚህ የሚሻለው ምንድን ነው? አንቺ አሳየኝ የኔ ቆንጆ ማለት አለ። እና ቀበሌውም ሁሉ ሰላም ሆኖ ደግሞ ይቀኑባታል በሷ። ምን አይነት ባል አለሽ? ከመልክ መልክ የሰጠው፣ ከጸባይ ጸባይ የሰጠው የተባረከ ባል ይሏታል። ግን እንዴት እንደሚያንቀጠቅጣትና እንደሚቀጠቅጣት እሷ ነች የምታውቀው። ቤት ውስጥ ሰው አላወቀልሽም የኔ እህት እግዚአብሔር ይወቅልሽ ይላሉ። ሰውም አላወቀልሽም። እንደውም በደለኝ ብላ ብትናገር አንቺ ነሽ እንጂ እሱ ኧረ እሱማ ነው የሚሏት። እሱ እንደው በቀበሌው የቤት ተሟጋች የውጭ ሟች ነው። የቤት አንበሳ የቤት የውጭ አንበሳ የቤት አበሳ ነው ማለት ነው ሰውየው። የውጭ አልጋ የቤት ቀጋ ነው ማለት ነው። The same ሴቶችም አሉ። ቀበሌውን ሁሉ ሰላም ውሎ እቤት ሲገቡ የሚያኮርፉ ሴቶች አሉ፣ ዝም የሚሉ። ቀበሌውን ሁሉ ገዢውንም ፓርቲ ተቃዋሚውንም ፓርቲ ሁሉን ሰላም ብለው እቤት ሲገቡ የሚያኮርፉ ደግሞ ሰው ይቀናበታል። ምን አይነት ሚስት አለች፣ sociable የሆነች፣ ከባል ከጸባይ ጸባይ የሰጣት፣ ከመልክ መልክ የሰጣት፣ ምን አይነት ሸጋ ታድለሃል፣ you're lucky ይሉታል። ግን እንዴት እንደምታንገበግበውና እንደምታርገበግበው እሱ ነው የሚያውቀው። እግዚአብሔር ይወቅልህ የኔ ወንድም፣ ሰው አላወቀልህም። በየቤቱ ስንት ቁስል አለ። ሶስተኛ የዓለም ጦርነት ሊጀመር ነው መሰል ይላሉ ሰዎች። ሶስተኛ የዓለም ጦርነት ማን ይሆን ጀምረው? ራሽያ ትሆን? አሜሪካ ትሆን? ሰሜን ኮሪያ ትሆን? ማን ይሆን የሚጀምረው ብለው ይጨነቃሉ። ምክንያቱም ሰሜን ኮሪያ ትሞክራለች፣ አሜሪካ ትፎክራለች። እና ማን ነው የሚጀምረው? ሊጀመር ነው መሰል ሶስተኛ ይላሉ። እኔ ምን እላለሁ? ብትጠይቁኝ እኔ መልስ አለ። ተጀምሯል already። በየቤቱ ሶስተኛ የዓለም ጦርነት ተጀምሯል። በየቤቱ ጦርነት አለ። ያንን ጦርነት እግዚአብሔር ያስወግደዋል። አሜን። ስለዚህ ምሳሌነታችን የሚስብ እንጂ የሚያሳስብ እንዳይሆን መነሳት አለብን። ምሳሌ መሆን አለብን። ምሳሌ መሆን አለብን። እዚህ መድረክ ላይ ብቻ አይደለም፣ ቤታችን ምሳሌ መሆን አለብን። ብዙ ሰባኪዎች ስብከታቸው የሚስብ ሕይወታቸው የሚያሳስብ ብዙ ሞልቷል። ብዙ ዘማሪዎች ሚስቱን ፈቶ ይዘምራል በደንብ ከዚህ እስከዛ እየተወናጨፈ ድምፁ ሰረቅራቃ ኑሮው ሲቃ ማለት ነው። እግዚአብሔር ደቀ መዝሙር እንጂ ደረቅ መዝሙር አይፈልግም። እኔ እንደዚህ ነው የማውቀው ክርስትና። ምሳሌነታችን የሚስብ እንጂ የሚያሳስብ ሊሆን አይገባም። ሰሞኑን የማስተምረው ትምህርት ርዕሱ እንደዚህ የሚል ነው። ተመልከቱ፣ ርዕሱ መጨረሻ ላይ ልነግራችሁ መጣ ማለት ነው። በዘመናዊ ቤት የዘመመ ሕይወት መኖር ይቁም የሚል ነው። አሜን። ይህን ብቻ ይዛችሁ ሂዱ ዛሬ። በዘመናዊ ቤት ከዚህ በኋላ በዘመናዊ ቤት የዘመመ ሕይወት መኖር በቃ። አሜን። አዎ እሱን ነው። በዘመናዊ ቤት እየኖር የዘመመ ሕይወት። ሁለት ነገር አለ፣ ቤትና መኖሪያ፣ house and home። House ጣራ ግድግዳው ነው። Home መኖሪያ ጓዳ ጎድጓዳው ነው። ብዙ ቤት ለ house ኡ ይጋደላል፣ ለመኖሪያው ግን አይጋደልም። ጥሩ ቤት አለን፣ ግን ውስጡ ገሃነም የሆነ ደስ አይለውም። ወደ ቤት ሲመጣ ሰውየው የእሷ ፊት ይታየዋል። ደስ አይላትም፣ እሷ ጭቅጭቁ ይታያታል። No፣ ከዚህ በኋላ በዘመናዊ ቤት የዘመመ ሕይወት መኖር በቃ። ከዚህ በኋላ ጌታ አለ። ለእናንተ ሰንበት፣ ለጠላታችሁ ስንብት ያደርጋል። እንግዲህ እዚሁ ላይ ጨርሳለሁኝ። ነገ እንዴት እንደሚሆን ባካችሁ ሰዓት አክብራችሁ ነው፣ ተዘጋጅታችሁ ነው፣ ሌሎችንም አዘጋጅታችሁ ነው። ለሁላችሁ የሚሆን ደግሞ ትምህርቱን በዲቪዲ አዘጋጅቻለሁኝ። ከነገ ጀምሮ ይሰጣችኋል ማለት ነው። እሺ እንጸልያለን። ሁላችንም አጭር ጸሎት እናደርጋለን። ሃሌሉያ። ጌታ የተባረከ ይሁን። እግዚአብሔር ይባርካችሁ። አምላካችን ሆይ ክብር ለስምህ ይሁን። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ጌታ ሆይ በዘመናዊ ቤት እየኖርን የዘመመ ሕይወት ነው የምንኖረውና ዛሬ እንዲቆም እንድትረዳን እንጸልያለን። ከዚህ ቀን ጀምሮ ይቁም።
የዘመመ ህይወት፣ የተጋደደ ህይወት፣ እግዚአብሔር ሆይ ለአንተ የማይጋደል፣ እግዚአብሔር ሆይ አንተን የማያሳይ ህይወት ከህይወታችን ላይ እንዲወገድ እንጸልያለን። በዚች ቤተ ክርስቲያን የምሰራው ስራ ስላለ ድምፅህን አሰምተሃል ጀምረሃልና እግዚአብሔር ሆይ ያንተ በጎነት እንደገና ይገለጥ። በእነዚህ 3 ቀናት ውስጥ እግዚአብሔር ሆይ በእነዚህ 3 4 5 ቀናት ውስጥ እንደገና በግል ቢሆን በጋራ ቢሆን ድምፅህ ይምጣልን። መፈወስ ያለበት ይፈወስ፣ መታደስ ያለበት ይታደስ፣ መቆረጥ ያለበት ይቆረጥ፣ ጫካው ይገለጥ። እግዚአብሔር ሆይ ያንተ በጎነት በህዝብ ላይ እንዲሆን ጸልያለሁኝ። እግዚአብሔር ግብዝነታችን በኢየሱስ ስም ይቅር። በውስጥ ሌላ በውጭ ሌላ መሆናችን ይቅር። እውነተኛ የፍቅር ሰዎች አድርገን ከቤት ጀምረን ምስክሮች እንድንሆን እርዳን። ከቤት ጀምረን ስለ አንተ ህይወታችን የሚናገር እንዲሆን እርዳን። ይህን ዘመን የምናሸንፈው ክርስትናን ከቤት ጀምረን ስንኖረው ነውና በውጭ ክርስቲያን ከመሆን በቤት ካለመሆን አንተ ጠብቀን። ክርስትናችን ከቤት እንዲጀምር እርዳን። ህይወታችን ከቤት እንዲጀምር እርዳን። ከኢየሩሳሌም ጀምሮ እስከ ምድር ዳርቻ ወንጌል እንደሄደ የኛም ወንጌል ከቤት ይጀምር፣ የኛም ፍቅር ከቤት ይጀምር። ከዚያም በኋላ እስከ ምድር ዳርቻ የመሄድ አቅም ይኖረዋል። ዛሬ እግዚአብሔር ሆይ እነሆ ችግራችሁን አሰናብታለሁ ስላልከ እናመሰግንሃለን። በዘመናዊ ቤት የዘመመ ህይወት መኖር ከዚህ በኋላ ይብቃ ስላልከ እናመሰግንሃለን። መንገዱን እንደገና አሳየን። ክብሩ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ስለዚህ ጌታ ክብር ስጡ፣ ይገባዋል። ስሙ የተባረከ ይሁን። ሃሌሉያ። ነገ እንቀጥላለን። ጌታ ይባርካችሁ።